ታሪካችን የሚጀምረው በከተማው ውስጥ አለ የተባለ ዴኒ የሚባልን ሐሺሽ ነጋዴ እያሳየን ነው። ዴኒ መጠጥ ቤት ያለው ሲሆን ከመጠጥ ቤቱ ጀርባ ባለው ስውር ክፍል ውስጥ ነው ሐሺሾቹ የሚቀመሙት። ይህንንም ትልቅ የወንጀል ቢዝነስ ከልጁ ጆጆ ጋር በመሆን ነበር የሚሰራው። ከልጁ ጆጆ ቀጥሎ ደግሞ ከልቡ የሚያምነው ፊል የሚባል ጓደኛ ነበረው። በጣም በሚያስገርም ሁኔታ ግን ፊል እሱን ሰልሎ ለመያዝ የተላከ ፖሊስ እንደነበረ አያውቅም ነበር። ፊልም እስከ ዛሬ ከእርሱ ጋር በመሆን እጅ ከፍንጅ ሊያስይዘው ተግቶ ሲሰራ ነበር የከረመው። ዛሬም ጥሩ ሰዓት መሆኑን አውቆ ፖሊሶቹ እንዲመጡ ደውሎ ይነግርበታል። በጣምም በርካታ ፖሊስና ወታደሮችም ታጥቀው ወደ መጠጥ ቤቱ ይመጣሉ። ከብዙ ተኩስ ልውውጥም በኋላ በመጨረሻም ፖሊስ መጠጥ ቤቱን ይቆጣጠረዋል። ዴኒና ልጁ ጆጆ ግን በመኪና ሲያመልጡ ፊል በሞተር ተከትሏቸው ይይዛቸዋል። አባትየው ዴኒ መያዙን አውቆ ሲታሰር፣ ልጁ ጆጆ ግን በፖሊስ ከምያዝ ብሎ ሲታገላቸው እዛው ተኩሰው ይገሉታል። አባቱም ልጁ ፊቱ ሲገደል በእልህና ንዴት ፊልን እንዲህ እንዳደረግክ አትቀርም፣ በእውነት እገልሃለሁ፣ ለክህደትህም ዋጋ ትከፍላለህ ብሎ ይዝትበታል። ፊል ምንም እንኳን በፖሊስ ቢያስይዛቸውም ጆጆ መገደሉ ግን የእሱንም ልብ ሰብሮታል። ዴኒም ዕድሜ ልክ ተፈርዶበት ወደ እስር ይወርዳል። ፊልም የፖሊስነት ስራውን ትቶ ዴኒ ቢታሰርም እጁ ረጅም ስለሆነ እንደማይለቀው ገብቶት ወደ አንድ አነስተኛ ብዙም ወደማትታወቅ ከተማ በመሄድ ኑሮውን በዛው ከትንሽዬ ልጁ ጋር ያደርጋል። ከ2 ዓመትም በኋላ ታሪካችን ወደ አንድ አንደኛ ደረጃ ትምህርት ቤት ይወስደናል። በዛም የፊል ልጅ ማዲ ቴዲ የተባለ ልጅ ሲተናኮላት እናያለን። ማዲም የአባቷ ልጅ ነበረችና ቴዲን ቅጥቅጥ አድርጋ ታደሟለች። ፊል ደግሞ ቲቶ ከሚባለው ጎረቤቱ ጋር ግቢው ውስጥ ስራ እየሰሩ ነበር። ስልክም ተደውሎለት በልጁ ማዲ ጉዳይ ትምህርት ቤት እንደሚፈለግ ተነግሮት ወደዛ ያመራል። በዛም ሲደርስ የተመቺው ልጅ ወላጅ እናቱ ካሲንና አባቱ ጂሚን ያገኛቸዋል። ካሲም ልጅ ልጄ እንደበደበችው በማለት ፊል ላይ ትጮህበታለች። ፊልም ቆይ ተረጋጊ፣ አስተማሪዋን ላውራት ብሎ ልጁና አስተማሪዋ ወዳለችበት ክፍል ይገባል። በዛም ልጁ ተደባድባ ሳይሆን ራሷን ብቻ እንደተከላከለች ለአባቷ ትነግረዋለች። አባቷም አምንሻለሁ ብሏት አስተማሪዋን ይቅርታ ጠይቆ ይወጣል። ከዛም አባትና ልጅ ወደ ቤታቸው ሲሄዱ የተመቺው ልጅ ቤተሰቦች ልጃችንን ይቅርታ ትጠይቅ ልጅህ ብለው ፊልን ይናገሩታል። ፊልም ቆይ ተረጋጋ ብሎ የልጁን አባት ሊያረጋጋው ሲል ይቺ ልጅ በማለት ልጁን ሲሰድብበት ፊል በልጁ ሲመጡበት ራሱን መቆጣጠር አቅቶት አባትየውን ገንጥሎ ጥሎት መሬት ላይ ያጋድመዋል። ግቢው ውስጥ የነበረው ፖሊስ ካገላገላቸው በኋላ ፖሊሱ የልጁን አባት ልክ አቅም እንዳለው ሰው ሌላ አምባጓሮ አትፍጠር፣ ሂድ በቃ ብሎ ይመክረዋል። ፊልን ደግሞ እነዚህ ቤተሰቦች ምንም ጤነኛ ስላልሆኑ ንቀህ እለፋቸው፣ በተለይ እናትየው ትንሽ አእምሮዋን ዞር ስለሚያደርጋት ምታደርገውንም ምታወራውንም አታውቅም በማለት ፊልን አረጋግቶ ይሸኘዋል። ካሲ ግን ባሏም ልጇም ስለተደበደቡ ጭራሽ ቂም ይዛ ነበር። ማታ ላይ ደግሞ ጄምስ የተባለውን የካሲን ወንድም እናየዋለን። ጄምስ በድብቅ ጫካ ውስጥ ሐሺሽ የሚቀምም ሲሆን ለእህቱ ካሲ ራሱ ሐሺሽ ይሰጣት ነበር። ለዚህ ነው ጤነኛ ያልሆነችው። ዛሬም እንደምትፈልገው ነግሯት ቤቷ ይመጣል። ከዛም አንድ ፊል የተባለ ሰውዬ ባሏን የእሱ ልጅ ደግሞ ልጇን እንደደበደቡት ነግራው እንዲበቀልላት ትጠይቀዋለች። ጄምስም እንደው ታላቅ ወንድም መሆን ዕዳ እኮ ነው ብሎ እሺ ይላታል። ሊሄድም ሲል ዛሬ አትሰጠኝም እንዴ በማለት ሐሺሽ ትቀበለዋለች። በሚቀጥለው ቀን ፊል ልጁን ትምህርት ቤት ሸኝቷት በዛው ወደ ትምህርት ቤት ገብቶ አስተማሪዋን ከመታው ልጅ ቤተሰብ ጋር እንድታስታርቀው፣ የልጁ ማዲ ልደትም እየደረሰ ስለሆነ ደግሞ አንቺ እንግዲህ ብዙ ሰው ታውቂያለሽ፣ ለዛ ልጆችና አስተማሪዎችን ለልደቷ ብትጋብዥልኝ ብሎ ይጠይቃታል። አስተማሪዋ ሱዛንም ችግር የለውም አታስብ ብለው ትስማማለች። ከዛም እንደወጣ ቀጥታ ወደ ተደበደበው ልጅ አባት መስሪያ ቦታ ጂሚ ጋር ይሄዳል። እዛም ስለተፈጠረው ነገር ሁሉ ከልብ ይቅር በለኝ ብሎት ጂሚም ይቅርታ አድርጎለት በሰላም ይለያያሉ። ማታ ላይ ፊል ወደ ቤቱ ሲገባ ነዳጅ ልቅዳ ብሎ አንድ ነዳጅ ማደያ ጋር ቆሞ መቅዳት ይጀምራል። እየቀዳ ሳለ ግን ከየት መጣ ሳይባል አንድ ሰውዬ ይመጣና ያጠቃዋል። ፊልም እንደምንም ራሱን ካላቀቀ በኋላ ሰውየውን ደህና አድርጎ አሽቶ ይለቀዋል። ሰውየውን ለካ የተደብዳቢው ልጅ እናት ካሲ ወንድሟ ነበር የላከው። ወንድምየው ጄምስም የላካቸው ሰዎች መደብደባቸውን ሲሰማ በቃ የሱን ጉዳይ ከዚህ በኋላ ራሴ በግል ጨርሰዋለሁ ይላል። አባትና ልጅም ፈረስ እየጋለቡ በመዝናናት ላይ ሳሉ ጄምስ ከቤታቸው መራቃቸውን አይቶ ቤታቸውን ሰብሮ ይገባል። ውስጥም ጠቃሚ ነገሮችን ካገኘ መፈለግ ይጀምራል። የፊልንም የድሮ ፋይሎች ሲያይ ፊል ፖሊስ እንደነበርና ታዋቂ የሐሺሽ ነጋዴው ዴኒን እንዳሳሰረ ልጁንም እንዳስገደለ ከፋይሉ ላይ ይመለከታል። ጄምስም ራሱም ሐሺሽ ንግድ ላይ ስለተሰማራ ዴኒን ያውቀው ነበር። ከዛም ፋይሎችን የፊል ልጅ ድመትና አሻንጉሊት ሰርቆ ይወጣል። የዛን ቀን ምሽትም ማዲ ድመቷና አንድ አሻንጉሊቷ እንደጠፋ ታስተውላለች። ነገሩንም ለአባቷ ስትነግረው አንቺ ተኚ እኔ እፈልግልሻለሁ ብሎ መፈለግ ይጀምራል። ከዛም አሻንጉሊቷን አንገቷ ተቆርጦ ዛፉ ላይ ተንጠልጥሎ ያገኘዋል። ድመቷን ግን የትም ሊያገኛት አልቻለም። ጄምስ ደግሞ የሰረቀውን ፋይል ቁጭ ብሎ ሲያገላብጥ ዴኒ አሁንም ድረስ የልጁን ደም መበቀል እንደሚፈልግ ይገባዋል። ይህም ደግሞ ለሱ ጥሩ አጋጣሚ ነበር። ምክንያቱም ዴኒ እስካሁን ድረስ ፊልን የልጁን ደም መበቀል ይፈልግ ነበር። ጄምስ ደግሞ ፊል የት እንደሚኖር ተናግሮ ለዳኒ ውለታ ከዋለለት ዴኒ በምላሹ ውለታውን እንደሚመልስለት ያውቃል። ውለታውንም የራሱን የሐሺሽ ንግድ ለማስፋፋት እንደሚጠቀምበት አስቦ ጉዳዩን ዴኒ እስር ቤት ስለሆነ በዳኒ ጠበቃ በኩል ሊጨርስ አስቦ ለፍቅረኛው ሼሪም ሁሉን ነገር ከነገረ በኋላ ይህን ፋይል ወስደሽ ለዴኒ ጠበቃ ስጪው፣ እሱ እስር ቤት ስለሚያገኘው ጉዳዩን በሙሉ እሱ በደንብ ያብራራለታል ይላታል። በመነጋታው ደግሞ ፊል ጂሚ ጋር በመምጣት ትላንት አንተ ነህ አይደል የልጄን ድመትና አሻንጉሊት የወሰድከው ብሎ ይጠይቀዋል። ጂሚ ጭራሽ ስለምታወራው ነገር ማውቀው ነገር የለም ብሎ ይመልስለታል። ጂሚ ያለውን አምኖት አንተ ካልሆንክ እሺ ብሎ ይሄዳል። ለልጁም አዲስ አሻንጉሊት ከገዛላት በኋላ ትምህርት ቤቷ ይዟት ይሄዳል። በዛም የተመታችውን ልጅ እናቷን ካሲን ሳይዋት ጠርተው ይቅርታ ይሏታል። በዚህ ሳምንት የሷ ልደት ስለሆነ ከጓደኞች ጋር ና ብላው የደበደበችውን ልጅ ትጋብዘዋለች። በሁለቱ ቤተሰብ መሃልም ነገሮች በእርቅ ተፈተው ሰላም ይሆናሉ። ምን ያደርጋል ወንድሟ ሁሉንም ነገር ሊያበላሸው ነው። የጄምስ ፍቅረኛ ሼሪ ደግሞ ወደ ከተማ በመሄድ ፋይሎችን በሙሉ ለዴኒ ጠበቃ ትሰጠዋለች። ጠበቃውም እስር ቤት በመሄድ ሁሉንም ነገር ለዴኒ ይነግረዋል። ዴኒም ለጠበቃው ሰዎችን በሙሉ ሰብስብና ፊልን እንዲገድሉት ወደሚኖርበት ከተማ ላክ ይለዋል። ፊል ደግሞ ለልጁ ልደት ግቢውን ከጎረቤቱ ቲቶ ጋር እያስተካከለ ቲቶ ስለ ካሲ ወንድም ጄምስ ለፊል ይነግረዋል። ይሄ ጄምስ የተባለው ወንድሟ በድብቅ አሺሽ ሰዋራ ጫካ ውስጥ እንደሚቀምምና ብዙ ወንጀሎችን እንደሚሰራም ይነግረዋል። አሺሽ የሚቀምምበትንም ቦታ በዛው ይጠቁመዋል። በመነጋታው የልጁን ማዲ ልደት ደስ በሚል ሁኔታ ከትምህርት ቤት ጓደኞቿና አስተማሪዎቿ ጋር በአሪፉ ያከብርላታል። ከተማ ደግሞ የዴኒ ሰዎች ሼሊ ጋር መጥተው የፊልን መኖሪያ ስፍራ የምታሳየን አንቺ ነሽ መሰለኝ በማለት የዴኒ ምክትል የሆነው ሃንክ የተባለው ሰውዬ መጥቶ ያዋራታል። ሼሊም አዎ በማለት ጉዟቸውን ወደ ፊል ከተማ ያደርጋሉ። ጄምስም ደግሞ ማታ እህቱ ጋር በመምጣት የፊልን ጉዳይ መስመር አስይዤዋለሁ፣ ከዚህ በኋላ እንዳታገኘው፣ ዛሬ ሄደሽ የልጁ ልደት ላይ እንዳከበርሽ አውቄያለሁ ይላታል። ካሲም እሺ ትንሽ ከያዝክ ስጠኝ ስትለው አይ እሱንም ማቆም አለብሽ፣ ከዚህ በኋላ አልሰጥሽም ይላታል። ካሲም በወንድሟ መልስ በጣም ትበሳጫለች። ባሏም ሲጨቃጨቁ ሰምቶ ይወጣና ሚስቱን አስገብቶ ጄምስን እባክህ ከዚህ በኋላ ለእህትህ የምታስብ ከሆነ ይህንን ነገር አትስጣት ይለዋል። እኩለ ሌሊት ላይ ለፊል ድሮ ከሚሰራበት ፖሊስ ጣቢያ ተደውሎ እሱ የሚኖርበት አካባቢ ላይ ጄምስ የተባለ ሰው ሼሊ ከምትባለው ፍቅረኛው ጋር በመሆን የሐሺሽ ንግድ እንደሚያካሂዱ ጥቆማ ስለደረሳቸው ነገ ሂድና አጣራ በማለት ለፊል ጄምስ ሐሺሽ የሚቀምምበትን ቦታ ይነግሩታል። በመነጋታው ፊል የተባለው ቦታ ጋር ሄዶ ሲያጣራ የጄምስን የሐሺሽ ቅመማ ቤት ያገኘዋል። ቤቱ ልክ መብራት ሲያበሩ እንዲጋይ ቤት ውስጥ ያሉትን ዕቃዎች በሙሉ በጋዝ ያያይዛቸዋል። የመብራቱንም ቆጣሪ ካጠላለፈ በኋላ ቀስ ብሎ ይወጣል። ጄምስ ቤት ደግሞ ፍቅረኛው ሼሊ ዴኒ የላካቸውን ሰዎች ይዛ ትመጣለች። ጄምስም ለአንድ ሰው ዴኒ ይህንን ሁሉ ሰው መላኩ ግራ ያጋባዋል። በቃ እሷ የፊልን ቤት ታሳያቸዋለች፣ እኔ እዚህ እጠብቃችኋለሁ፣ አንቺ ያሳይተሻቸው ብቻ ቶሎ ነይ ብሎ ፍቅረኛው ሰዎቹን ይዛ በሌሊት ወደ ፊን ቤት ያመራሉ። ምሽት ላይም ሰዎቹ ፊን ቤት ይሄዳሉ። አጋጣሚ ሆኖ ደግሞ የፊል ጎረቤት ቲቶ የረሳውን ዕቃ ሊወስድ ወደ ፊል ቤት ይመጣል። መሳሪያ የታጠቁትን ሰዎች ሲያይ ግን ቶሎ ብሎ የመኪናውን ክላክስ ደጋግሞ ያጮኻል። ከዛ ግን ሰዎቹ በሽጉጥ ትከሻውን መትተው ይጥሉታል። ቤት ውስጥ ደግሞ ፊል ጎረቤቱ የሰጠውን ምልክት ገብቶት ልጁን ታች ይወስዳትና ስልክ ሰጥቷት ፖሊስ ጋር ደውይ ይላታል። ከዛ እሱ ሽጉጥ በመያዝ ብቻውን ሊታኮስ ይወጣል። ማዲም የአባቷ ነገር በጣም አስፈርቷት ወደ ላይ ወጥታ መሮጥ ትጀምራለች። አባቷም ከሰዎቹ ጋር እየተታኮሰ ልጁን ከጀርባዋ መከተል ይጀምራል። ከሰዎቹም አንዱ ልጁን በሽጉጥ ሊመታበት ሲል ቶሎ ብሎ ከጀርባው ይደፈዋል። ልጁንም ይዞ ሊያመልጥ ሲል የሰዎቹ አለቃ የሆነው ሃንክ ፊልን መትቶ ይጥለዋል። ልጁም በዚህ ነገር ተደናግጣ ወደ ጫካው ትሮጣለች። ፊልም ከትንሽ ፍልሚያ በኋላ ሰውየውን ገሎ ይጥለዋል። ልጁ ማዲም ጫካው ውስጥ ስትዘዋወር ሼሊ አግኝታት መርከብ ውስጥ ታስገባትና ይዛት ወደ ፍቅረኛዋ ጄምስ ጋር ትወስዳታለች። አባቷ በቦታው ሲደርስ ሼሊ ልጁን ይዛበት ሄዳለች። ቶሎ ብሎም ወደ ቤት ሲመለስ ፖሊሶች ቦታውን ከበውታል። ጎረቤቱ ቲቶንም check ሲያደርገው እንደ ዕድል ሆኖ እያቃሰተ ያገኘዋል። ከዛም ልጁ ቅድም በሰጣት ስልክ ደውላለት ይዛት እየሄደች ያለችው ልጅ አንድ ጫካ ውስጥ የሚገኝ ሐሺሽ መቀመሚያ ጋር እንደሆነ በስልክ ስታወራ ሰምቻለሁ በማለት ለአባቷ ትነግረዋለች። አባቷም የት እንደሆነ ወዲያው አውቆ የአንዱን ፖሊስ መኪና ይዞ ወደዚያ ያመራል። ሼሊም ፍቅረኛዋ ጄምስ ጋር ደርሳ የተፈጠረውን ነገር በሙሉ ትነግረዋለች። የፊልንም ልጅ እንዴት እዚህ ታመጫታለሽ? አሁን ፖሊስ አስከትሎ ቢመጣ ተያዝን ማለት ነው እኮ በማለት በጣም ይጮሁባታል። አሁን የሆነ ሌላ ቦታ ወስደሽ ደብቂያት እያላት ሳለ እህቱ ካሲ ትመጣበታለች። ወንድምና እህቱ እየተጨቃጨቁ ሳለ ማዲ ከውስጥ ሆና እሪ ብላ ትጮኻለች። ካሲ ማዲ ልታወጣት ውስጥ ገብታ መብራቱን ስታበራው ትላንት ፊል አያይዞት የነበረው እሳት ተነስቶ ቤቱ በአንዴ ይጋያል። እንደ ዕድል ሆኖ ግን ካሲና ማዲ እሳቱ ሳይነካቸው ቶሎ ብሎ ይወጣሉ። ካሲም ማዲን ይዛት ልትሄድ ስትል ጄምስ በዚህ ጉዳይ አያገባሽም በማለት ሆዷ ላይ ሽጉጥ ተኩሶባት ማዲን ይዞ በመኪናው ይሄዳል። አባቷ ፊል ግን በቦታው ደርሶ ጄምስን ከኋላ ያሳድደዋል። ከብዙ መሳደድም በኋላ ፖሊሶች ከፊት ለፊት መንገድ ዘግተውበት ጄምስን ያስቆሙታል። ጄምስም ከመኪና ወርዶ ልሂድበት፣ አለበዚያ እሷን ነው የምደፋልህ በማለት ፖሊሶችና አባቷን ያስፈራራዋል። በዚህ ሰዓት ፖሊሶች የመጨረሻ ማስጠንቀቂያ ነው የምንሰጥ በማለት ሽጉጥ ወደ ላይ ሲተኩሱ ጄምስ ይዘናጋል። በዚህ ሰዓት ፊል ቶሎ ብሎ ይመጣና ሽጉጡን አስጥሎት መቶት ጥሎት ሽጉጥ ይደቅንበታል። ሊገድለውም ብሎ ልጁ ፊት ለፊት እያየች ስለነበር ይተወዋል። በመጨረሻም ሼሊና ፍቅረኛዋ ጄምስ ይታሰራሉ። ካሲና ቲቶ ደግሞ አምቡላንስ መጥቶ በሽጉጥ ከተመቱበት ያተርፏቸዋል። በታሪካችንም መጨረሻ ፊል ዴኒን እስር ቤት ሄዶ አግኝቶት እመነኝ እገልሃለሁ ሲለው ታሪካችን ያልቃል።